ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በወለጋ አማሮች ጉዳይ መግለጫ ወጣ። ትግራይ 20 ቢሊዮን ብር ጠየቀ። ጋዜጠኞች ለእስር ተዳረጉ። ጄኔራሉ አስጠንቅቀዋል። የምክክር ኮሚሽኑ ትችት ቀረበበት። አሁን ወደ ዝርዝሩ እናመራለን። በወለጋ አማሮች ጉዳይ መግለጫ ወጣ። ለተወሰኑ ጊዜ የተረጋጋ መስሎ የነበረው የወለጋ አማሮች ጭፍጨፋ ዳግም አገርሽቶ በርካቶች በአሰቃቂ ሁኔታ መገደላቸው ተገለጸ። ከመከላከያ ሰራዊት ጀምሮ የፌዴራል ፖሊስ እንዲሁም የኦሮሚያ ልዩ ኃይል ሚሊሻ አባላት ተቀናጅተው ካለፉት 5 ቀናት ጀምሮ በሆሮ ጉድሩ ወለጋ ዞን በሚገኙ የአማራ ተወላጆች ላይ ከባድ መሳሪያ የታገዘ ጥቃት መፈጸማቸው ታውቋል። ከማህበረሰቡ መካከል አቅም ያላቸው ወጣቶች በአንድ ተሰባስበው በእንጨት ዱላና በድንጋይ እንዲሁም በሌሎች መሳሪያዎች የተከፈተባቸውን ጥቃት ለመከላከል ሲዋደቁ የሰነበቱ ሲሆን አሁን ግን ጥቃቱ አይሏል፣ ከአቅማችን በላይ ሆኖብናልም ብለዋል። በተለይም ከፌዴራል ፖሊስ እና ከክልል ጸጥታ ኃይሎች ጋር ተቀናጅቶ ጥቃት እየፈጸመ ካለው በሌተና ጀነራል መሰለ መሰረት ከሚመራው ምዕራብ እዝ ስር የቴዎድሮስ ኮር እግረኛ ሰራዊት በተጨማሪ የእዙ መካናይዝድ ክፍል ተሳትፎበታል በተባለው በዚህ ጥቃት ህጻናት፣ አቅመ ደካማዎችን ጨምሮ በርካታ የአማራ ተወላጆች ያለ ርህራሄ እየተገደሉ መሆኑን በተለይም በመረብ ሚዲያ ጥቃቱ የተከፈተባቸው አካባቢዎች አነጋግረዋል። ዓለም አቀፉ ማህበረሰብም ጨምሮ ሰብአዊ መብቶችን ተቋማትን በወለጋ እየተካሄደ የሚገኘው የዘር ፍጅትን በሚመለከት እስካሁን ዝምታቸውን አልሰበሩም። በተለይ በሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ልዩ ስማቸው ሎምጫ፣ ጋሬሮ፣ ብጀት ተብሎ በሚጠሩ አካባቢዎች ላይ ነው በርካታ የአማራ ተወላጅ አርሶ አደሮች የተገደሉ ሲሆን በርካታ መኖሪያ ቤታቸውም መውደሙ ታውቋል። የምግብ እህልና የቀንድ ከብቶችም ተዘርፈዋል። የምዕራብ እዝ ንብረት በሆኑ ወታደራዊ ተሽከርካሪዎች እየተጫኑ የዞኑ መቀመጫ ወደሆነችው ሻምቡ ከተማም ተወስደዋል ሲሉ ነው የተናገሩት አስተያየት ሰጪዎቹ። ይህ ሁሉ አሰቃቂ ድርጊት በአማራ ተወላጆች ላይ ሲፈጸም ተዉ፣ አቁሙ፣ በኢትዮጵያ ጥላ ስር ለዘመናት አብረን ኖረናል፣ ነገም አብረን እንኖራለን፣ የጀመራችሁ ጥቃት አቁሙ ብሎ የሚከላከል ማንንም ኃይል አላገኙም። በአንድ ጀንበር ብቻ ከ300 በላይ የአማራ ተወላጆች ተገድለዋል። የሆሮ ጉድሩ ወለጋ ዞን ዋና አስተዳዳሪ አቶ ምሬሳ ፈጤና ካቢኔያቸው ሰሞኑን በዞኑ ስር የሚገኙ የአማራ ተወላጆች የተወከሉ የሀገር ሽማግሌዎችን ሰብስበው የአማራ ክልል ያሉ የእናንተ ወገኖች የኦሮሞን ሕዝብ በደሙ ያቆመውን ብልጽግናን ፓርቲ ሊጥሉብን ነው። ይህ የሚሆን ከሆነ እኛም ደግሞ እናንተን እዚሁ እንጨርሳችኋለን በሚል መዛታቸውን መረጃዎቹ አመላክተዋል። የትግራይ ጊዜያዊ አስተዳደር ለመንግስት ሰራተኞቹ ውዝፍ ከ20 ቢሊዮን ብር በላይ ያስፈልገኛል ሲል ጠየቀ። የክልሉ ቴሌቪዥን እንደዘገበው ከሆነ ጊዜያዊ አስተዳደሩ በአዲሱ በጀት 5% ለውዝፍ ደሞዝ ክፍያ ለመዋል አቅዷል። ፕሬዚዳንት ጀነራል ታደሰ ወረደ አስተዳደራቸው የክልሉ መምህራን ባነሱት የውዝፍ ደሞዝ ጥያቄ አሉታዊ ምላሽ እንደማይሰጥ መቀሌ ውስጥ በትምህርት ዙሪያ በተካሄደ ምክክር ላይ ገልጸው በቅድሚያ ስምምነት ሊደርስባቸው የሚገቡ አንዳንድ የፋይናንስ ጉዳዮች መኖራቸውንም ጠቁመዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ ምክንያቶች ተጠርጥረው በሕግ ጥላ ስር ያሉ ጋዜጠኞችና ፖለቲከኞችና ምሁራንን በሀገራዊ ምክክር ሂደቱ ለማሳተፍ ለፌዴራል ማረሚያ ቤቶች ኮሚሽን ጥያቄ ማቅረቡን ተከትሎ መፈቀዱን ተገለጠ። ይህን ተከትሎ ነው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ኮሚሽኑ በእስር ቤት የሚገኙ ምሁራኖች አጀንዳ አሰባስባለሁ ማለቱ ልክ አይደለም ሲል ለቲክቫህ ገልጧል። ጋዜጠኞች፣ ሀሳብ ያላቸው ሰዎች እየታፈኑበት ባለው ሀገር national dialogue ተደርጎ አያውቅም። በእስር ላይ የሚገኙ ምሁራን ሳይፈቱ ከታሰሩ ምሁራን አጀንዳ ለማሰባሰብ እስር ቤት እሄዳለሁ ማለቱ ኮሚሽኑ የትም እንደማያደርሰው ያሳያል ሲሉ የፓርቲው ፕሬዝዳንት አቶ አብርሃም ሃይማኖት ገልጠዋል። በኮሚሽኑ አካሄድ እንኳን ታጣቂዎች ይቅርና በሰላማዊ መንገድ የምንታገለው ፓርቲዎች ችግር ይፈታል የሚል እምነት የለንም። ኮሚሽኑ ራሱ የአንድ ፓርቲ ፖሊሲ አርቃቂ ፕሮግራም አውጪ ነው በማለት ተችተውታል። ከብሔራዊ ባንክ ገዥነት የተነሱት አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዚዳንት ሆነው መሾማቸው ተገለጸ። አቶ ማሞ ምህረቱ ስራዬን በገዛ ፈቃዴ ለቅቄያለሁ ቢሉም ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ እኔ ነኝ ያባረርኩ በሚል በደብዳቤ መግለጹ ይታወቃል። ይሁን እንጂ በአሁኑ ሰዓት አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዚዳንት ሆነው መሾማቸውና ቢሮቸውንም ከአዲስ አበባ ወደ አቢጃን መቀየራቸው ተነግሯል።
በጎንደር ከተማ የሚገኙ ሆቴሎች በጸጥታ ችግር ምክንያት ስራቸው መዳከሙን ተናገሩ። በጎንደር ከተማ የሚገኙ የሆቴል ባለቤቶች ባለው የጸጥታ ችግር ምክንያት ነው የቱሪዝም እንቅስቃሴው በመቀዛቀዙ የሆቴል ስራዎችንም መዳከሙን የገለጹት። ጎንደር ከፍተኛ የቱሪስት መስህብ ከተማ እንደነበረች የሚታወቅ ቢሆንም አሁን ግን በተለይም የሆቴል ስራ በጣም በተቀዛቀዘና በተዳከመ ሁኔታ ላይ ይገኛል። ከ2008 ጀምሮ የሆቴሉ እንቅስቃሴ በፍጹም ደክሟል ሲሉ ነው የተናገሩት። ምንም ማድረግ አልቻልንም። በተደጋጋሚ ጊዜያቶች ጥያቄ ብናነሳም የሚሰጠን መፍትሄ የለም ብለዋል። በጸጥታ ችግር ምክንያት ሆቴሎቹን የዘጉና ሰራተኞችም ተበትነውብናል። አሁን ጎንደር ችግር ውስጥ ነው ያለችው ሲሉም ገልጸዋል። በተለይም የሆቴል ባለቤቶቹ። ጋዜጠኞች በቁጥጥር ስር ዋሉ። የፌዴራል ፖሊስ አባላት በታዋቂው ሸገር ኤፍኤም 102.1 ሬዲዮ ጣቢያ ቢሮ ውስጥ በኃይል ገብተው ሶስት የጣቢያው ሰራተኞችን በቁጥጥር ስር መዋላቸው ተገለጸ። ከታሰሩት መካከል ሁለቱም አሁን በእስር ላይ እንደሚገኙ ነው የታወቀው። የእስሩ ዋነኛ ምክንያት ሬዲዮ ጣቢያው ስለ ጤና ባለሙያዎች የስራ ማቆም አድማ ያሰራጨው ዘገባ እንደሆነ ነው ምንጮቹ የገለጹት። የፌዴራል ፖሊስ አባላት የሬዲዮ ጣቢያውን በር በኃይል ከፍተው ከገቡ በኋላ ነው የፕሮግራሙ ኃላፊ የሆነው ጋዜጠኛ እሸቴ አሰፋን፣ ጋዜጠኛ ምንትማር ጸጋውን እና ቴክኒሻን ትዕግስት ዘሪሁን በቁጥጥር ስር አውለው የወሰዷቸው። ፕሮግራሙ ኃላፊ ጋዜጠኛ እሸቴ አሰፋ ከሰዓታት በኋላ የተለቀቀ ቢሆንም ጋዜጠኛ ምንታምር እና ቴክኒሻን ትዕግስት ግን እስካሁን በእስር ላይ እንደሚገኙ መረጃዎቹ ጠቁመዋል። በዚህ ዘገባ ላይ ሬዲዮ ጣቢያው የጤና ባለሙያዎቹ ያቀረቧቸው ጥያቄዎች ምላሽ ባለማግኘታቸው በመጪው መስከረም ወር በድጋሚ የስራ ማቆም አድማ ለማድረግ ማቀዳቸውን ዘግቦ ነበር። ዘገባው የሐኪሞቹ ንቅናቄ አስተባባሪዎችን ዋቤ በማድረግ መንግስት በቅርቡ ያወጣቸው የጥቅማጥቅም ፓኬጆች የይስሙላ እና ትርጉም ያለው ለውጥ የማያመጡ ናቸው የሚል የባለሙያዎቹን አስተያየት አካቶ ነበር። ይህን ዘገባ ያጠናከረችው ጋዜጠኛ ምንታምር ጸጋው ስትሆን አብራት የታሰረችው ትዕግስት ዘሪሁን ደግሞ በቴክኒክ ባለሙያነት በስራ ላይ ተሳትፎ የነበራት ናት። ይህን ክስተት በኢትዮጵያ ያለው የፕሬስ ነጻነት ሁኔታ በድጋሚ ጥያቄ ውስጥ የከተተ ሲሆን መንግስት እና በግሉ ሚዲያ መካከል ያለው ግንኙነት የሻከረ መሆኑን ያመላክታልም ተብሏል። በኢትዮጵያ 37 ሚሊዮን ዜጎች ለመሰረታዊ አገልግሎት ውሃ ማግኘት እንደማይችሉ የተባበሩት መንግስታት ድርጅት አሳወቀ። የተባበሩት መንግስታት የህፃናት መርጃ ድርጅት፣ የዓለም ጤና ድርጅት በጋራ ባወጡት ሪፖርት ነው በኢትዮጵያ 37 ሚሊዮን ዜጎች ለመሰረታዊ አገልግሎት የሚሆን ውሃ ለማግኘት አይችሉም ሲሉ የገለጹት። ጄኔራሉ አስጠነቀቁ። አይናችን በቀይ ባህር ላይ ልባችን ደግሞ በአሰብ ላይም ነው ብለዋል ጀነራሉ። ታላቁን የኢትዮጵያ ህዳሴ ግድብን ለማጠናቀቅ ከባድ ፈተናዎች እንዳለፈው ሁሉ ህጋዊ ባህር መብታችንን እናስመልሳለን ሲሉ ነው። የኢትዮጵያ ዕጣ ፈንታ ከቀይ ባህር ጋር የተቆራኘ ነው ያሉት ጀነራሉ ሉዓላዊነቱንና ብልጽግናውን ለማረጋገጥ የቆረጠን የተባበረ ህዝብ ፍላጎት ሊሰብረው የሚችል ማንም ኃይል የለም ብለዋል። የመከላከያ ዋር ኮሌጅ አዛዥ ብርጌዴር ጀነራል ቡልቲ ታደሰ። ዜናዎቻችን እናመራለን። ግብጽ የህዳሴው ግድብ የስጋት ምልክት ነው አሉ ሱዳንና ግብጽ። በህዳሴ ግድቡ ምረቃ ዋዜማ ላይ ነው ግብፅና ሱዳን የውጭ ጉዳይ የውሃ ሚኒስትሮች በካይሮ ውይይት አካሂደው የኢትዮጵያ አባይ ግድብ ላይ ያላትን ፖሊሲ እንድትቀይር የሚጠይቅ መግለጫ አውጥተዋል። ሚኒስትሮቹ ባወጡትም የጋራ መግለጫ ምክክሩ የኢትዮጵያ ግድብ በሚመለከት እንደሆነ ታውቋል። በነበረን ውይይት ግድቡ ዓለም አቀፍ ሕግን እንደሚጥስና ለእኛ ከፍተኛ ቀውስ እንደሚፈጥር ተመካክረናል ሲሉ ተናግረዋል። ሁለቱ የታችኛው ተፋሰስ ሀገራት በመግለጫቸው የህዳሴ ግድብ የስጋት ምልክት ነው ሲሉም ነው የተናገሩት። የኢትዮጵያ ህዳሴ ግድቡ በመጪው አዲሱ ዓመት መስከረም ላይ ለማስመረቅ ዝግጁ መሆኗ ግብፅ፣ ሱዳንም በምረቃ በዓሉ ላይ እንዲገኙ ጥሪ ቀርቦላቸው እንደነበረ ይታወቃል። 5 ደቂቃ የሞባይል ስልክ ሽንት ቤት ውስጥ መጠቀም የፊንጢጣ ኪንታሮት ተጋላጭነትን በ40% እንደሚጨምር ሳይንቲስቶች አረጋገጡ። ሽንት ቤት ውስጥ ስማርትፎን መጠቀም ሰዎች በዜና ወይም በማህበራዊ ሚዲያ ተውጠው ብዙ ጊዜ እንዲያሳልፉ ያደርጋል። እናም ከ45 ዓመት በላይ በሆኑ ሰዎች ላይ በተደረገ ጥናት ነው። የኮሎኖስኮፒ መረጃ እንደሚያሳየው ከሆነ ለረጅም ጊዜያቶች ያለ የዳሌ ድጋፍ መቀመጥ ከመገፋት የከፋ ውጤት አለውም ብለዋል። ሐኪሞቹ በአንድ ጊዜ ከ5 ደቂቃ በላይ በዚህ ሁኔታ ውስጥ እንዳያሳልፉና ስልኮንም ይዘው እንዳይሄዱ ምክር አስቀምጠዋል። እስራኤል የእስራኤል ጦር 40% የጋዛ ከተማ መቆጣጠሯን አሳወቀች። የእስራኤል ጦር የጋዛ ከተማ 40% መቆጣጠሩና በቀጣይ ቀናትም ዘመቻው እንደሚጠናከር የእስራኤል ጦር ኃይሎች IDF ቃል አቀባይ ብርጌድ ጀነራል ኤር አሳወቁ። በሺዎች የሚቆጠሩ ፍልስጤማውያን ቤታቸውን ጥለው ቢሰደዱም ብዙዎቹ ግን የእስራኤልን ወታደራዊ ትዕዛዝ በመቃወም በፈራረሰው ከተማ ውስጥም መቅረታቸው ታውቋል። አምስት ልጆች እናት የሆነችው ኡም ናርድ ለሮይተርስ እንደተናገረችው በዚህ ጊዜ ቤቴን አልለቅም፣ እዚህ መሞት እፈልጋለሁ። ለቀን ብንሄድም ሆነ ብንቀር ለውጥ የለውም ለኛ። ቤታቸውን ለቀው ከሸሹት መካከልም በአስር ሺዎቹ የሚቆጠሩ በእስራኤል ተገድለዋል ብላለች። የፍልስጤም የጤና ባለስልጣናት እንደገለጹት ከሆነ በእስራኤል ወታደራዊ ዘመቻ ቢያንስ 53 ሰዎች መገደላቸውና አብዛኞቹም ጦር ሰራዊቱን ወደ መሃል እየገሰገሰ ባለበት በጋዛ ውስጥ እንዳሉ ገልጠዋል። የሐማስን መሰረተ ልማት ማጥቃታችንን ቀጥለናል፣ እስካሁን የጋዛ ከተማ 40%ም ተቆጣጥረናል ያሉት ብርጌድ ጀነራሉ በቀጣይ ቀናት የእስራኤል ጦር ዘመቻውን እንደሚያጠናክር በጋዜጣዊ መግለጫቸው አሳውቀዋል። በመጨረሻም ድል እስኪገኝ እና ሁሉም ታጋቾች እስኪመለሱ ድረስ ሐማስን በሁሉም ቦታ ማሳደዳችን እንቀጥላለን ሲሉም በአጽንኦት ተናግረዋል። የዓለማችን አንጋፋው አሁንም ድረስ አገልግሎት መስጠት የምትችለው በ1884ቱ ሞዴል LA ማርኳስ መኪና እንደ አውሮፓ ዘመን አቆጣጠር በ2011 በ4.6 ሚሊዮን ዶላር በጨረታ ተሸጠች። በመኪናዋ በወቅቱ ከፍተኛ የሚባል ፍጥነት የነበራት ብቸኛዋ መኪና ስትሆን 61 በሰዓት ትበር እንደነበረም ታውቋል። ከሰል፣ ወረቀትና እንጨት ውስጧ ካላቀጣጠላችሁ አትንቀሳቀስም። እንዲሁም ለማሽከርከር በቂ ጉልበት እንዲኖራት የግድ ከ60 እስከ 40 ደቂቃ መጠበቅ ይኖርባትም ነበር ብለዋል። እቺ በከፍተኛ ዋጋ የተሸጠችው መኪና ጉድ አሰኝታለች። 26 ሀገራት ወደ ዩክሬን በባህር፣ በመሬትና በአየር ወታደሮችን ለማሰማራት ተስማሙ። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን እንዳሳወቁት 26 የምዕራባውያን ሀገራት ወደ ዩክሬን ወታደሮች በመሬት፣ በባህር ወይም በአየር ለማሰማራት በይፋ ቃል ገብተዋል ብለዋል። የፈቃደኞቹ ጥምረት እየተባለ በሚጠራው በ35 ሀገራት የመሪዎች ጉባኤ ማግስት ነው። የፈረንሳዩ ፕሬዚዳንት ሩሲያ ተጨማሪ የዩክሬን ግዛት ለመንጠቅ ተጨማሪ ጊዜ ለመግዛት የሰላም ሂደቱን ለመዘግየት እየሞከረች ነው ሲሉም ከሰዋል። ሆኖም ማክሮን የትኞቹ ሀገራት ወታደሮች ለማቅረብ እንደተስማሙ ለጊዜው አልተናገሩም። በዩክሬንና በሩሲያ መካከል ጦርነቱን ለማስቆም የመሪዎቹ ጉባኤ ይደረጋል የሚለው ተስፋ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያው ፕሬዚዳንት ቭላዲሚር ፑቲን በቅርቡ በአላስካ ከተገናኙ በኋላም ቀንሷል። በመጨረሻም ቢሊዮነሩ 1.1 ቢሊዮን ዶላር የሚገመት ሀብቱን ለኔይማር አወረሰው። የ31 ዓመቱ ብራዚላዊ ቢሊዮነር ያለውን ሀብት ለሳንቶሱ አጥቂ ኔይማር ጁኒየር አውርሶ መሞቱን የዓለም አቀፍ ብዙሃን መገናኛ መነጋገሪያ ሆኗል። ባለሀብት አጠቃላይ ሀብቱ 1.13 ቢሊዮን ዶላር የሚገመት ሲሆን ብቸኛ ወራሹ ኔይማር እንዲሆንም ተናዟል። የፖርቶ አሌግሬ ተወላጅ እንደሆነ የተነገረውና ስሙ ያልተገለጸው ባለሀብት ባለፈው ሰኔ ወር ሁለት ምስክሮቹ ባሉበት ሀብቱን ለቀድሞ የባርሴሎና ኮከብ እንደተናዘዘ የተገለጸ ሲሆን ባለሀብቱ ትዳርም እንዳልመሰረተ ልጅም እንደሌለው የብራዚል መገናኛ ብዙሃኖች ዘግበውታል። ኔይማር እስካሁን በጉዳዩ ላይ አስተያየቱን ያልሰጠ ሲሆን ቢሊዮነሩ ለሱ ያለውን ፍቅር እና አድናቆት ለመግለጽ ሀብቱን ማውረሱን ነው የተናገረው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅታችን እስከምንገናኝ የዘውዱ ሾው ሚዲያን share፣ like፣ subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑ በማክበር እየጋበዝን ዜናዎቻችንን ጨረስን። ከዜናዎቹ ጋር አብሬያችሁ የነበርኩት እኔ ዘውዱ መንግስት የነበርኩ። ሰላም ጤና ይስጥልኝ።